ቦሌ ወሎ ሰፈር ጋራድ ህንፃ አጠገብ 95% ግንባታው ያለቀ ቤት በ1.8 ሚሊዮን ብር ቅድመ ክፍያ ብቻ። ኢቲ ቪሌጅ አካባቢ ወደሚገኘው site ኣችን ስመጣላችሁ በ fully finished በካሬ በ94 ሺህ ብር G+7 luxury apartment ን ሙሉ ለሙሉ ያለቀ፣ ሙሉ ለሙሉ ያለቀ ነው። ስለዚህ ዛሬ የከፈለ ደንበኛ ነገ መግባት ይችላል ማለት አያት site ኣችን ላይ። 50% የባንክ አማራጭም አለን። ለየት የሚያደርገው እዚህ ጋር ግን ደግሞ ምንድነው፣ በካሬ 94 ሺህ ብር በ fully finished አማራጭ ነው ይዘን የመጣነው። ሰላም፣ እንዴት ናችሁ? ቃላብ እባላለሁ። የባጥ ሪል ስቴት supervisor ነኝ። እንግዲህ አሁን ባጥ ሪል ስቴት ማን ነው? ምን ሰርቷል? ባጥ የሚለው ስያሜስ ከየት ነው የመጣው የሚለውን company profile በስሱ እነግራችኋለሁ ማለት ነው። ባጥ የሚለው ስያሜ እንግዲህ በኢትዮጵያ traditional የቤት አሰራር ወይም ጎጆ የሚባሉት ነገሮች ሲሰሩ structure ኡ ከተሰራ በኋላ ጣሪያውን የሚሸከሙ በተለያዩ dimension የሚወርዱ ወራጅ የሚባሉ material ኦች አሉ። እነሱ አንድ ላይ combine ሲሆኑ ባጥ ይባላሉ ማለት ነው። እንግዲህ ይሄ ባጥ የሚለው ነገር strongly ወይም perfectly በህብረት ካልተሰራ በስተቀር load ኡን መሸከም ስለማይችል የቤቱን ቤቱ እስኪደረመስ የሚያደርስ ጉዳት ሊያደርስ ይችላል። ስለዚህ ከዛ አንጻር ነው የእኛ ቤቶችም strongly perfectly በህብረት የሚሰሩ ስለሆኑ ባጥ ሪል ስቴት ብለን የሰየምንበት ዋነኛ ምክንያት እሱ ነው። ባጥ ሪል ስቴትን አሁን ላይ ሰው በሪል ስቴት እየሰማው መጥቷል እንጂ ኢትዮጵያ ላይ በጣም ብዙ ንግዶችን ሲሰራ የነበረ ማሴል ትሬዲንግ የሚባል ትልቅ company sister company ነው እንግዲህ ባጥ ሪል ስቴት። እሺ፣ አሁን ደግሞ ስለ ባጥ ሪል ስቴት specifically እናውራ። ባጥ ሪል ስቴት ከዚህ በፊት ለኪራይ የሚሆኑ ጎተራ አካባቢ ገንብቶ ያስረከባቸው ህንፃዎች አሉ። ለሽያጭ ለመኖሪያነት የሚሆኑ ደግሞ አሁን ላይ ሁለት site ኦች ናቸው ያሉት። የመጀመሪያው አያት 49 በተለምዶ ኢቲ ቪሌጅ የሚባለው አካባቢ ሲሆን ሁለተኛው site ኣችን ደግሞ ቦሌ ወሎ ሰፈር ጋራድ ህንፃ አጠገብ ነው የሚገኘው። እንግዲህ ሁለቱንም site ኦች የሚያመሳስላቸው የመጀመሪያው luxury መሆናቸው ነው። ሁለተኛና ዋነኛው ደግሞ ሁለቱንም site ኦቻችንን ወደ ሽያጭ ያቀረብነው በራሳችን አቅም በራሳችን ካፒታል 80% ገንብተን ከጨረስን በኋላ ነው። ስለዚህ መጀመሪያ ስለ ቦሌ ወሎ ሰፈሩ ወይም ደግሞ ጋራድ ህንፃ ጋር ስለሚገኘው site ኣችን የተወሰነ ነገር ልንገራችሁ። ሁለት basement ground plus 12 የሆነ residential ወይም ደግሞ ሙሉ ለሙሉ ለመኖሪያነት አገልግሎት የሚውል ህንፃ ነው ያለን። ይህ ህንፃ luxury የተባለበት ምክንያቶቹን በስሱ ልንገራችሁ። የመጀመሪያው ሁለቱም parking ኦች assigned፣ ሁለቱም basement ኦች ለ parking የሚውሉ ሲሆኑ assigned ናቸው። ለእያንዳንዱ ቤት assigned የሆነ የ parking አገልግሎት እናቀርባለን ማለት ነው። ሌላኛው ነገር 12 ህንፃ ነው ብያችኋለሁ። በወለል ሁለት ቤቶች ብቻ ናቸው ያሉት። ያ ማለት ህንፃው ላይ የሚኖሩት 24 አባወራዎች ናቸው። እንደዚያ ያደረግንበት ዋነኛ ምክንያት ምንድን ነው? አንደኛ ከ freedom ወይም ከነፃነት አንጻር ነው። ሁለተኛ ደግሞ ያሉትን facility ዎች እንደ ልብ ለመጠቀም። ለምሳሌ አጋጥሟችሁ ያውቃል ብዬ አስባለሁ። አብዛኞቻችሁ ትልልቅ ሞሎች ላይ ወይም ትልልቅ ህንፃዎች ጋር ሄደን ወደ 10ኛ ፎቅ ወደ 11ኛ ፎቅ መውጣት ስንፈልግ ሊፍትን ወይም አሳንሰርን ነው የምንጠቀመው። እታች ሆነን ሊፍቱ 10ኛ ፎቅ ላይ ሆነን ስንጠራው እታች እስኪደርስ የሚወስደው time በጣም ብዙ ነው። ምክንያቱም ምንድነው፣ በ floor ብዙ ቤቶች፣ ብዙ ሱቆች፣ ብዙ ሰዎች ስለሚኖሩ እያንዳንዱ floor ላይ pick እያደረገ ሲወርድ ረጅም time ይወስድብናል ማለት ነው። በእኛ case ግን እንዳልኳችሁ ያሉት ቤቶች ሁለት ናቸው። ስለዚህ ሊፍቱን እንደፈለግን መጠቀም እንችላለን። ሌላኛው ነገር ደረጃ፣ ኮሪደር፣ ሌሎች facility ዎችን እንደ ልብ መጠቀም የምንችልበት ሁኔታ ስለተመቻቸ ነው። እንግዲህ ይህ አካባቢ ነው ቦሌ ወሎ ሰፈር ጋራድ ህንፃ የሚባለው ማለት ነው። እዚህ አካባቢ ላይ 90% ግንባታው ያለቀ ቤት፣ ያ ማለት በአንድ ዓመት ጊዜ ውስጥ የምትረከቡትን ቤት በ12 ሚሊዮን ብር ነው እየሸጥንላችሁ ያላችሁ። ዋናው ጥቅሙ እዚህ አካባቢ ላይ ያሉት ቤቶች ምንድነው? ለኢንቨስትመንት፣ ያ ማለት ለ resale value ወይም ደግሞ ለ rental value ድጋሜ እንሽጠው ድጋሜ እናከራየው ብትሉ በጣም ቆንጆ ገቢ ነው የምታገኙበት። ለምሳሌ እዚህ አካባቢ ላይ average ቤቶች የሚከራዩት 200 ሺህ ብር ነው። ምክንያቱም አካባቢው ላይ foreigner ኦች ይበዛሉ፣ እንዲሁም ደግሞ የአየር መንገድ ሰራተኞች ይበዛሉ። ስለዚህ እናከራዩ ካላችሁ እንደነገርኳችሁ average 200 ሺህ ብር ማከራየት ትችላላችሁ። አይ ድጋሜ እንሽጠውም ካላችሁ location ኑ እንደምታዩት በጣም ቆንጆ location ስለሆነ በእጥፍ ከእጥፍም በላይ መሸጥ ይቻላል። እንግዲህ ያልኳችሁ site ይህንን ይመስላል። ቦሌ ወሎ ሰፈር ጋራድ ህንፃ ላይ 90% ግንባታው ያለቀ ማለት ነው። በወለል ሁለት ቤቶች ብቻ G+ 12 ነው። እንደምታዩት ሙሉ በሙሉ በሚባል ደረጃ አልቋል። ቻክ ጨርሰናል። ውጫዊ ገጽታውን ሙሉ ለሙሉ ጨርሰነዋል። ስለዚህ እርስዎ ከፈለጉ 15% ቅድመ ክፍያውን ከፍለው ቀሪውን በአንድ ዓመት ጊዜ ውስጥ መጨረስ፣ ካልሆነም ደግሞ 50%ኡን አሁን ላይ ከፍለው በ2 ወር ጊዜ ውስጥ ቁልፉን ተረክበው የቀረውን ነገር ወይም የ finishing ስራውን ራስዎ መጨረስ ይችላሉ ማለት ነው። ይኸው እንደምታዩት ቤታችን በ semi finish ለመረከብ ሁሉ ነገሩን የጨረሰ ነው። ቻክ ጨርሰናል፣ installation ጨርሰናል፣ ወለል screed ላይ ደርሷል። ሁሉ ነገሩ አልቆለታል። የሚቀረን main door መግጠም ብቻ ነው። Ceiling height ኡንም እንደምታዩት በጣም ከፍ ያለ ceiling height ነው ያለን።
ወደ horizontally vertically ሰፊ ሳሎን ነው ማለት ነው። በዚህ በኩል መኝታ ቤቶቻችንን እናገኛለን። እዚህ ጋር master bedroom ኡ አለ። Master bedroom ኡም እንደምታዩት እጅግ በጣም ሰፊ ነው። ቆንጆ አየር የሚያገኝበት እንዲሁም ventilation፣ natural light የሚያገኝበት እዚህ ጋር በር ገጥመንለታል ማለት ነው። ይሄንን ደንበኛው እንደፈለገ ማድረግ ይችላል። ከዛ በዘለለ master bathroom ኡም ቢሆን ሁሉ ነገሩ ያለቀለት ነው። Installation ጨርሰናል። ስለዚህ ቅድም እንደነገርኳችሁ 50% ደንበኛው ከከፈለ ቁልፉን ተረክቦ የ finishing ስራዎቹን መጨረስ ይችላል ማለት ነው። Terrace ኡ እንደምታዩት ሙሉ ለሙሉ በሚባል ደረጃ ያለቀ ነው። ይሄ terrace የሚያገለግለው ለሀዘን፣ ለደስታ፣ ለተለያዩ occasion ኖች እንደምጠቀም ይሆናል። እንደምታዩት እዚህ ጋር ዋሽንግተን ሆስፒታል በጣም በአቅራቢያችን ላይ ነው የሚገኘው። ትምህርት ቤቶች አሉ፣ ቤተ እምነቶችም በዚህኛው side አሉ። ስለዚህ እዚህ አካባቢ ላይ ወሎ ሰፈር ወይም ጋራድ ህንፃ የሚባለው ነገር ብቻ ሳይሆን ዙሪያው በተለያዩ facility ዎች የተሞላ ነው ማለት ነው። እንግዲህ ወደ አያት 49 ወይም ኢቲ ቪሌጅ አካባቢ ወደሚገኘው site ኣችን ስመጣላችሁ G+7 የሆነ luxury apartment ነው እዛ ያለን። ልዩነታቸው slightly ምንድን ነው? አንደኛ የፎቅ ልዩነት፣ ቦሌ ወሎ ሰፈር ላይ G+12፣ አያት አካባቢ ላይ ያለው site ኣችን ደግሞ G+7 በ floor። እንዲሁ አያት አካባቢ ላይ ያለን site ም ሶስት ቤቶችን ብቻ ነው የሚይዘው። 135 ካሬ፣ 162 ካሬ፣ 170 ካሬ ባለ ሁለትና ባለ ሶስት መኝታ ቤቶች። እንዲሁም progress ኡም slightly ልዩነት አለው። የአያት site ኣችን ሙሉ ለሙሉ ያለቀ ነው። ስለዚህ ዛሬ የከፈለ ደንበኛ ነገ መግባት ይችላል ማለት ነው። አያት site ኣችን ላይ አንድ basement አለው። እሱም ቢሆን assigned parking ነው ያለው። ይሄኛው ደግሞ አያት 49 ላይ የሚገኘው ሁለተኛው site ኣችን ነው። እንደምታዩት ሙሉ ለሙሉ ያለቀ site ነው። እዚህ ላይ በ50% የባንክ አማራጭ አለን። በ137፣ በ162 እና በ170 የካሬ አማራጮችም አሉ። ስለዚህ ደንበኛው አሁን ከፍሎ ነገ መግባት ይችላል ማለት ነው። ወደ ውስጥ ያሉትን ነገሮች ደግሞ ገብተን እንመልከታቸው። አሁን የምገኘው 170 ካሬ ባለሶስት መኝታ ቤት ውስጥ የሚገኝ ሳሎን ውስጥ ነው። ሳሎኑ እንደምታዩት እጅግ በጣም ሰፊ ነው። Traditionally ፈረስ ያስጋልባል የምንለው አይነት ሳሎን ማለት ነው። Horizontally vertically በጣም ሰፊ የሆነ ሳሎን ነው። Design wise ም ለ living room፣ ለ dining room የተለያየ እንዲሆን አድርገን ደንበኛው በፈለገበት መንገድ እንዲጠቀም አድርገን የሰራነው። እዚህ ጋር እንደምታዩት በጣም ትልቅ የሆነ መስኮት አለ። So natural light ም ventilation ም ይህ ሳሎን አያሳስበውም ማለት ነው። ከዛ በዘለለ ወደዚህ ጋር ስንመጣ balcony አዘጋጅተናል። Balcony ው ወጣ ብሎ መጽሐፍ ለማንበብ፣ እዚች ጋር ቡና ለማፍላት፣ አየሮችን ለመቀበል፣ view ን በደንብ ለመመልከት የሚያገለግል balcony ይሆናል ማለት ነው። ቅድም እንደነገርኳችሁ design wise ከፈለጋችሁ እዚህ ጋር dining room ኡን ማድረግ ትችላላችሁ። Living room ኡ እዚህ ጋር ይሆናል ማለት ነው። ከዛ በኋላ ቀጥታ ስናልፍ kitchen ኣችንን እናገኛለን። Kitchen ኑን በጣም ውብ በሆኑ material ኦች፣ high end በሆኑ material ኦች ነው የገነባናቸው። እሱም ቢሆን እጅግ በጣም ሰፊ ነው። እዚህ ጋር ትልቅ መስኮት አድርገናል። Natural light እንዲገባ ለ ventilation፣ kitchen እስከሆነ ድረስ natural light እና ventilation ማግኘት ስላለበት በዛ መልኩ ነው የገነባነው ማለት ነው። በሮቹን የተጠቀምናቸው እያንዳንዱ material ኦች high end የሚባሉ material ኦች ናቸው። እዚህ ጋር common bathroom ኣችን ይገኛል። Common bathroom ኡም እንደምታዩት በቆንጆ material በጣም ሰፊ ተደርጎ የተሰራ common bathroom ነው። ይሄኛው ሁለተኛ መኝታ ቤታችን ነው። እዚህ ጋር ሶስተኛ መኝታ ቤታችን ይገኛል። ወደዚህ ጋር ስንገባ ደግሞ ሳሎን የሚያክል master bedroom አለን ማለት ነው። Master bedroom ኡ ራሱን የቻለ master bathroom አለው። Master bathroom ኡም በጣም ሰፊ፣ በጣም ቆንጆ፣ natural light የሚያገኝ፣ የተጠቀምናቸው material ኦች ቅድም እንዳልኳችሁ እያንዳንዱ ክፍል ላይ high end የሆኑ material ኦች ናቸው። እንግዲህ ወሎ ሰፈር ጋራድ ህንፃ ጋር ያለን site እንደነገርኳችሁ በወለል ሁለት ቤቶችን ብቻ የያዘው። ሁለቱም ቤቶች ባለ ሁለት መኝታ ቤት ሲሆኑ 106 እና 126 ካሬ ናቸው። ይህን ያደረግንበት ዋነኛ ምክንያት location ኑ ቦሌ ላይ ወሎ ሰፈር ላይ ከመሆኑ አንጻር አብዛኛው እነኝህ ቤቶች ሊገዙ የሚችሉ ሰዎች ለመኖሪያነት ብቻ ላይሆን ይችላል የሚፈልጉት፣ ለኢንቨስትመንት resale value፣ rental value፣ capital gain ኑ በጣም ተፈላጊ የሚሆኑበት አካባቢ ስለሆነ እሱን consider ለማድረግ ስንል ነው። 126 እና 106 ካሬ በኢትዮጵያ ወይም በአዲስ አበባ ጥናት መሰረት ባለ ሁለት መኝታ ቤቶች በጣም የሚፈለጉት አይነት ናቸው። ስለዚህ አንድ ሰው እነኝህን ቤቶች ከገዛ በኋላ ድጋሚ ልሽጠው ቢል፣ ላከራየው ቢል፣ guest house ላድርገው ቢል፣ any investment ላይ ላውለው ቢል አብዛኛው ሰው የሚፈልገው አይነት ካሬ ስለሆነ hassle ኡ ይቀንስለታል ማለት ነው። What if 200 ካሬ ቢሆን ብለን ደግሞ እናስበው። አቅም ያለው ሰው አዎ ይገዛዋል፣ አዎ ይኖርበታል። ግን ድጋሚ ልሽጠው ቢል ያንን ቤት ሊገዛ የሚችል target client ማግኘት hassle ኡ በጣም ከባድ ነው። ስለዚህ ለ capital gain፣ ለኢንቨስትመንት በጣም ተመራጭ እንዲሆኑ ስንል ሁለቱም ባለ ሁለት መኝታ ቤቶች ናቸው። 106 እና 126 ካሬ ናቸው። ለመኖሪያነትም ለኢንቨስትመንትም በጣም ተመራጭ ናቸው ማለት ነው። ወደ price ኡ ወይም ወደ ዋጋው ስንመጣ ደግሞ በካሬ 115 ሺህ ብር ነው በ semi finished የምንሸጠው ማለት ነው። እንግዲህ ቦሌ ወሎ ሰፈር ላይ በጣም the least price የሚባለው የኛ price ነው ብዬ አስባለሁ። Maybe በ100 ሺህ ብር፣ በ99 ሺህ ብር ልናገኝ እንችላለን። ግን status ኡን ደግሞ consider ስናደርግ excavation ላይ ያለ፣ site clearance ላይ ያለ or ሁለተኛ ላይ ሶስተኛ ፎቅ ላይ ያለ ቤት በ100 ሺህ ብር ሊሸጥ ይችላል። የኛ ግን 90% ኡ አልቋል። ስለዚህ በካሬ 115 ሺህ ብር ነው እየሸጥን ያለ ነው። Total price ኡን ካየነው ደግሞ 106 ካሬው 12 ሚሊዮን ብር አካባቢ ነው ሙሉ ክፍያው። 126 ካሬው ደግሞ ወደ 14 ሚሊዮን ብር total price ማለት ነው። ይህንን ወደ payment modality ስንከፋፍለው ቅድመ ክፍያው 15% ብቻ ነው። ያ ማለት ለ126 ካሬ ወይም ደግሞ 12 ሚሊዮን ብር total price ላልኳችሁ 1.8 ሚሊዮን ብር ቅድመ ክፍያ ማለት ነው። No፣ 90% የደረሰ ቤትን እንደዚህ እያየሁት ለምንድነው 15% ብቻ የምከፍለው የሚል ደንበኛ ካለ ከ50% ጀምሮ ለሚከፈሉ payment ኦች የተወሰኑ discount ኦች እናደርጋለን። ለምሳሌ 50% ደንበኛ ሲከፍል የ5% discount እናደርጋለን። እሱ ብቻ አይደለም፣ በ2 ወር ጊዜ ውስጥ ቁልፉን ተረክቦ የ finishing ስራውን ራሱ እንዲሰራ እናመቻችለታለን ማለት ነው። 60 ሲከፍል 6%፣ 70 ሲከፍል 7% እያለን 100% ለሚከፍል ደንበኛ ደግሞ 10% discount እናደርጋለን። እንዳልኳችሁ ሽያጫችንን የጀመርነው 90% ግንባታችንን ከጨረስን በኋላ እንደመሆኑ መጠን በጣም ብዙ client ኦች satisfied ሆነው ነው እየገዙን ያሉት። ሽያጭ ከጀመርን አንድ ወር፣ አንድ ወር ከ15 ቀን አካባቢ ነው። በዚህ ጊዜ ውስጥ ከግማሽ በላይ የሚሆነውን ሸጠናል። የቀሩት ግማሽ ቤቶች ናቸው። እንግዲህ እድለኞች እነኝህ ቤቶች ያገኛሉ ብዬ አስባለሁ። ኢቲ ቪሌጅ አካባቢ ወደሚገኘው site ኣችን ስመጣላችሁ payment modality ው እንደ ደንበኛው ፍላጎት 25% down payment ከፍሎ ቀሪውን 75% በአንድ ዓመት ጊዜ ውስጥ የሚጨርስበት ሁኔታ አመቻችተናል። ካልፈለገ ደግሞ 50% የባንክ አማራጭም አለን። ሙሉ ከከፈለ ደንበኛችን እንደነገርኳችሁ ዛሬ ከፍሎ ነገ የሚገባበትን ሁኔታ አመቻችተናል። ወደ ሙሉ price ኡ ስመጣላችሁ በካሬ 94 ሺህ ብር ብቻ ነው። ለየት የሚያደርገው እዚህ ጋር ግን ደግሞ ምንድነው? በካሬ 94 ሺህ ብር በ fully finished አማራጭ ነው ይዘን የመጣነው። ያ ማለት ሁሉን ነገር ጨርሰንላችሁ kitchen cabinet፣ closet ከእርሶ የሚጠበቀው የተወሰኑ እቃዎቻችሁን ብቻ ይዛችሁ መግባት ነው። ስለዚህ በ fully finished በካሬ በ94 ሺህ ብር G+7 luxury apartment ን ሙሉ ለሙሉ ያለቀን መግዛት በጣም መታደል ነውና ይደውሉልን። እንግዲህ ሁለቱም site ኦቻችንን አይተን ተመልሰናል። እንደወደዳችሁ ተስፋ አደርጋለሁ። ስለዚህ ሙሉ መረጃ ከዚህ የበለጠ ለመውሰድ፣ ለመግዛት፣ ለእያንዳንዱ ነገር ከታች ያለውን ስልክ መጠቀም ትችላላችሁ። ዋትሳፕም ላይ፣ ቴሌግራም ላይ፣ ሁሉም social media platform ላይ ስለምንገኝ ከታች ባለው ስልክ መደወልም text ማድረግም ትችላላችሁ። እናመሰግናለን።